አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች፣ በዓለም ዙሪያ ላይ ያላችሁ ተመልካቾችም ተከታታዮችም ያሉ ናችሁ፣ ባላችሁበት የአላህ ሰላም እዝነት በእናንተ ላይ ይስፋ ይሁን እያልኩኝ የዛሬ ታሪክ ብዙ ነገር ውስጡ ያለ ነው። ያኔ ውስብስብ ነው፣ ግን በጣም የሚገርም አጃኢቦች የተከማቹበት ታሪክ ነው። ታሪኩ እንዴት መሰላችሁ? አብዱራህማን የሚባል ልጅ አንዲት ልጅ ይወዳታል። ልጅቷ ውበቷ ያኔ ቆንጆ ረጅም ውብ ናት ብሎ ነው የሚገልጸው። ከዛ በኋላ እቺ ልጅ ደግሞ የአጎቱ ልጅ ናት። በጣም ወደዳት፣ ከሚባለው በላይ ወደዳት። ሊያገባት ፈለገ። የሚያሳዝነው ነገር ደግሞ ገና እሱ ትምህርት ላይ ነው ያለው፣ ስራ የለው፣ ቤት የለው፣ ምንም የለው። ግን confidence ኡ ደስ አለኝ። ምክንያቱም እቺ ልጅ በትዳር በትክክለኛው መንገድ ነው ለትዳር የፈለጋት፣ ያኔ መጨመላለቅ ምናምን አይደለም። ሄዶ ሊነግራትም አልፈለገም። ወደዳት ወደዳት። ከዛ በኋላ ደግሞ ቤተሰብ ልኮ እንዲጋቡ ነው የፈለገው። ከዛ በኋላ ይሄንን ነገር ለአባቱ ከነገረ አባቱ እምቢ እንደሚለው እርግጠኛ ነው። ምክንያቱም ገና ትምህርት ላይ ስላለ አባቱ እሺ አይለውም። ከዛ በኋላ ምን አደረገ? እናቱ ጋር ሄደና እማዬ አላት፣ እኔ ሳራን በጣም ወድጃታለሁ ይላል። በጣም ከሚባለው በላይ ነው የወደድኳት። ያኔ በአላህ በሚፈልገው መንገድ በስነ ስርዓት ነው ላገባት የምፈልገው። ስለዚህ ሂጂና እስቲ ይሄንን ነገር ከእናቷ ጋር ቁጭ በይና ተማከሪ አላት። አረ አብዱራህማን፣ አንተ ገና ትምህርት ላይ ነው ያለው፣ ስለዚህ ትምህርትህን ጨርሰ ስራ ስትይዝ ቤት ሲኖረ የፈለግካትን ሴት ልጅ መርጠህ ማግባት ትችላለህ። አሁን ምን አስቸኮለ ትለዋለች። በቃ ያኔ ቤተሰብ ሁሉም እንዲህ ነው የሚለው። ያኔ ስራ ሲኖር ቤት ሲኖር የትኛዋም ሴት መታ ነው እግር ላይ የምትወድቀው እንደዚህ ነው የሚሉት አንተን እንትን ለማድረግ ማለት ነው። እሺ ችግር የለውም። እሱ ደግሞ በቃ እኔ ወድጃታለሁ፣ በፍጹም ከእሷ ውጪ ሌላ ሴት ራሱ ማግባት አልፈልግም ይላል። ከዛ በኋላ እናትየው እምቢ ትለዋለች። ይሄድና በቃ ያ ረብ በቃ እኔ ይህቺን ልጅ ማግባት ነው የምፈልገው ብሎ ዱዓ ያደርጋል። ያኔ ከልቡ ነው የወደዳት እውነቱን ለመናገር። ከዛ በኋላ በዚህ ሁኔታ በድጋሚ እናቱ ጋር ይሄድና እናቱም ቅድም ያላትን ደግሞ ይላታል። እናቱ ደግሞ በቃ እሺ እስቲ ምንም ማድረግ አልችልም፣ ያኔ ልጁ በጣም serious ስለሆነ በቃ ግግም ስላለ ሄዳ እናቷን ልጠይቅ ታስባለች። እናቷ ጋር፣ የሳራ እናት ጋር ትሄድና የኔ ልጅ አብዱራህማን ሳራን በጣም ወዷታል፣ ሊያገባት ይፈልጋል ብላ ትጠይቃታለች፣ ትነግራታለች። እሷ ደግሞ ይሄ እኮ ታዲያ ምን እኛ የኛ ልጅ እንደ እናንተው ልጅ ናት፣ ግን እኛ ልንከለክለው አንፈልግም። ግን እሱ አሁን በዚህ ሰዓት ትምህርት ላይ ነው ያለው፣ ስራ የለው፣ ቤት የለው፣ ካገባት በኋላ እንዴት ነው የሚያደርገው ብላ ትመልስለታለች። እና በቃ እዚህ ጋር አሁን ለምሳሌ እውነት ነው ይህን ነገር እኔም ብየዋለሁ፣ ግን በቃ እሷ አይደለ ግግም ስላለብኝ በጣም ስለወደዳት በኋላ ያኔ እንዳይቀየመኝ ከራሴ ላይ ይሄንን እንትን ለማውረድ ነው የመጣሁት ብላ እንደዛ ትመለስና ለአብዱራህማን ትነግረዋለች። አብዱራህማን እምቢ ብለዋል ብላ ስትመልስለት በቃ አብዱራህማን በዚህ ጋር ይናደዳል። ምክንያቱም እሱን እምቢ ያሉበት ምክንያት ምንድን ነው? ስራ የለ፣ ትምህርት ላይ ነው ያለው፣ ቤት የለ፣ ምን ታደርጋለህ በሚለው ነገር ነው። አብዱራህማን ይሄ ነገር ይሰማውና መጨረሻ ምን ያደርጋል? ምን ይወስናል? በቃ አሁን ኮርስ ለመውሰድ አለ አይደለ? የ6 ወር ኮርስ፣ የተለያዩ ነገሮች ያኔ በቀላሉ ወደ ስራ እንድትገባ የሚያመቻቹ ኮርሶች አሉ። እነኚህን ኮርሶች ይወስድና በቃ መስራት ይጀምራል። ከአካባቢው ላይ ይወጣና መስራት ይጀምራል። በጣም ይሰራና 4 ዓመት ምናምን ከቆየ በኋላ የሚያስፈልገውን ነገር እንዳለ ያዘጋጅና ይመጣል። ከመጣ በኋላ እናቱ ጋር ይመጣና እማዬ መጥቻለሁ፣ በቃ በደስታ ያኔ ፊቱ ደስታ ተሞልቶ ይመጣል። እና በቃ አሁን ሁሉን ነገር አዘጋጅቻለሁ፣ ከኔ የሚጠበቀኝን ነገር በሙሉ አሟልቻለሁ፣ ሁሉ ነገር full ነው አላት። ከዛ ደግሞ እናቱ ሂጂና ከአባቴ ጋር ተመካካሪና፣ አባቱን ይፈራዋል። አባቱን ስለሚፈራው እናቱ ጋር ነው የሚሄደው። ወንዶች ከእናታቸው ጋር ቅርብ ናቸው፣ ሴቶች ደግሞ ከአባቶቻቸው ጋር ይቀራረባሉ። እንደዚህ ባህሪ ነው። ሂጂና ከአባቴ ጋር ተመካከሪና ያቺን ሳራ የምትባለው ልጅ ላገባት ስለምፈልግ ኒካ እንድታስሩልኝ እናንተ ጠይቃቸዋለሁ ይላቸው። ከዛ ደግሞ እናትየው ምን ብላ ትመልስለታለች? በሚያስደነግጠው ሁኔታ እሱ ውሃ ይሆናል እንደዚህ ስትለው፣ ሳራ እኮ አሁን ቀለበት አስራለች። ከማን ጋር ቀለበት አስራለች? ከአጎቷ ጋር፣ ከአጎቷ ልጅ ጋር ቀለበት አስራለች። ያኔ ሌላኛው ማለት በዛኛው ዘመድ። ወይኔ አለ፣ እኔ እንደዚህ የለፋሁት ትምህርቴን ትቼ ስንት ነገር አድርጌ እሷን ለማግባት በቃ አለ አይደለ ከውሃ ውስጥ የወጣ አሳ ይሆናል። ያኔ ህይወት እንዳሌለው ሰው በቃ እንዲህ ግራ ይገባዋል።
በኋላ በቃ ምንም ማድረግ አይችልም። ከዛን ደግሞ እሺ ሂዱና ቢያንስ ኒካ እኮ አልታሰረም፣ ቀለበት ነው የታሰረው። ይሄ ሰርግ እንዳይሆን አድርጉና ለእኔ አጋቧት ብሎ ይለምናቸው፣ እምቢ ይላሉ። አባቱም ጋር ይሄድና አባቱ ይለምነዋል። አንተ አብዳል እንዴ ይለዋል። ልጅቷ ሊያገባትም የሚፈልገው ዘመዷ ነው፣ አንተም ዘመድ ነው ዘመዷ ነህ እና እንዴት ነው ከዘመዷ ነቅጠን አንተን የምናጋባ ብሎ አባቱ ይቆጣውና እምቢ ይለዋል። አባቱን ደግሞ በጣም ስለሚፈራ በቃ ሊመልስለት አልቻለም። እዛ ምንም ማድረግ አልቻለም። በቃ እያዘነ ይመለስና በቃ ምን አለበት አላህ ያ አላህ እኔ የምወዳትን ልጅ ለሌላ ሰው ለሌላ ሰው ብሎ ማልቀስ ይጀምራል። በዚህ ሁኔታ እያለ ይሄ የአጎቷ ልጅ እሷ ሊያገባ ቀለበት ያሰረው ደግሞ ስሙ ሰኢድ ይባላል። ሰኢድ ደግሞ በቃ ሁሉ ነገር ጨርሷል፣ ሁሉ ነገር ተዘጋጅተዋል። ከዛ በኋላ ኒካ ይታሰራል። ኒካ ከታሰረ በኋላ የጫጉላ ዕለት ሌሊት ላይ ማታ ላይ አካባቢ በዛ አካባቢ ያኒ አነስ ያለ town ከተማ ያኒ የገጠር ከተማ አካባቢ ናት። ህዝቡ እንዳለ ዘመዶች እንዳለ ይመጡና ይጫወታሉ፣ ይበላሉ፣ ይጠጣሉ። ያኒ አንድ ቀን ሁለት ቀን ምናምን ቆይቶ ነው የሚሄዱት ሰርግ ሲሆን ማለት ነው። በዚህ ሁኔታ እያለ የጫጉላ ዕለት ሳራና ሰኢድ አንድ ቤት ውስጥ ይገባሉ። ከገቡ በኋላ እዛ ውስጥ ትንሽ ከቆየ በኋላ ሰኢድ እየጮኸ ቀውጢ ያደረገው ማለት ነው። ያኒ ሰፈሩን የሰርጉን የመጡት ሰዎች እንዳለ ደንግጦ ቆሙ። ምንድን ነው የሆነው? እኔ የሆነውን ነገር ለአባቷና ለዘመዶቿ ነው የምነግረው፣ እንዳለ ሰብስቡልኝ አለ። እንዳለ ሰው ተሰበሰበ። አባቷን መጣ፣ ዘመዶቹ እንዳለ መጡ። ከዛ ደግሞ እዛ ውስጥ እየጮኸ ምን ይላል? እናንተ ክብር ያሌላትን ልጅ ነው ለእኔ የምትድሩልኝ? የትም ስትዘለዘል የነበረች፣ ከማንም ወንድ ጋር ስትወርቅ የነበረች፣ ክብር የላትም፣ ክብሯ ጠፍቷል፣ ያኔ ድንግልና የላትም። ስለዚህ ቢያንስ ዘመዳችን ነው ይሄ ልጅ ብላችሁ አታስቡም ብሎ እዛ ጋር ይቀውጠዋል። የሳራ አባት አሁን ይደነግጣል። እንዴት እንዴት ሊሆን ቻለ ይሄ ነገር? የእኛ ልጅ ከቤት ራሱ አትወጣም፣ ወንድ ልጅ ቀና ብራሱ ቀና ብራ ማየት የማትችል ልጅ እንዴት ክብሯን ትሰጣለች ብሎ ይገረማል። ይሄ ነገር በጣም ያናደውና ዱላ ይዝና ይዞ ይገባና እሷ ባለችበት ቦታ ጭንቅላቷን፣ ወገብ ወገቧን፣ እግር እግሯን ይሰባብራታል። የት ነው እንዴት እንዴት ታዋርጅኛለሽ? እንዴት እንዴት ታዋርጅኛለሽ? ክብርሽን እንዴት ታጠፊያለሽ? ብሎ ይደበድባታል። ከዛ በኋላ በቃ ወሰነ። ምን ለማድረግ ወሰነ? እገላታለሁ። እቺ የጎሳችንን ክብር ስላጠፋች እንደዚህ አይነት ነገር ተአምር ነው መከሰት፣ ገባችሁ? ስላጠፋች እገላታለሁ ብሎ ሄዶ ቢላ ሊያመጣ ሲሄድ ሰዎቹ ይከለክላሉ። አትግደላት፣ ቢያንስ ከእሷ ጋር ተኝቶ ክብሯን የወሰደን ሰው ማወቅ አለብን ብሎ ይጠይቁታል። ከዛ በኋላ አጋጣሚ ከተማ ውስጥ ያደገች አንድ ሴት ልጅ አለች። ለሰርግ የመጣች ዘመዳቸው የሆነች ለሰርግ የመጣች አለች። እሷ ደግሞ ይህን ነገር ትሰማና እንዲህ እኮ ሳራ እኮ ክብር የላትም፣ አባቷ ይኸው እንዲህ ካልገደልኳት እያለ ነው ደብድቧት፣ ያው መናገር ራሱ ከብዷታል ብሎ ይነግሯትና ይሄ ነገር ሰምታ እየሮጠች ትመጣለች። እየሮጠች ትመጣና ልክ በቃ ማን ነው ክብርሽን የወሰደው ንገሪ ንገሪ እያሉ ሲደበድቧት፣ ኧረ እኔ ማንም ክብሬን አልወሰደም፣ ማንም ክብሬን አልወሰደም ስትል እቺ ልጅ የከተማዋ ልጅ ሮጣ ትመጣለች። ማለት ከተማ ላይ ያደጉ ልጆች እንደዚህ አይነት ነገር ብዙም ጊዜ ትኩረት አይሰጡትም። ገባችሁ? ሁሉም አይደለም፣ ትኩረት በጣም የሚሰጡትም አሉ ለዚህ ነገር። ከዛ በኋላ እንዴት ትገሏታላችሁ? እንዴት ትመታታለህ ልጅህን ብላ መሀል ትገባለች። መሀል ስትገባ ውጪ አንቺ ብሎ እሷን ራሱ ሲገፈትራት፣ ይኸውልህ አንድ ሰው ጫፌን እንዳይነካ፣ እሷን መግደል የምትፈልጉ ከሆነ ቅድሚያ እኔን መግደል አለባችሁ ብላ ፊት ለፊት ትቆማለች። ከዛ በኋላ እኛ እሺ አንገላትም፣ ብቻ ከእሷ ጋር ተኝቶ ክብሯን የወሰደውን ወንድ ካልነገረችን ደግሞ መቼም አንተዋትም ይላሉ። እሺ ውጡና ከዚህ ቤት ውስጥ ውጡና እኔ አናግሪያት ያለውን ነገር ነግራቸዋለሁ ትለና እነሱን ታስወጣቸዋለች። ከዛን ትመጣና ሳራ እስቲ አንቺ አሁን ያልሆነ ሁኔታ ላይ ነው ያለሽው፣ ከማን ጋር ተኝተሽ ነው ክብርሽን የወሰደው ብላ ትጠይቃታለች። ከዛን ደግሞ እባክሽን እኔ ማንም አያምነኝም፣ እኔ ክብሬ ማንም አልወሰደም፣ አይደለም ሌላ ሰው ተይና ይሄ ሰኢድ ራሱ ኒካ ያሰረኝ ራሱ ከኔ ጋር አልተኛም እስከሆን ድረስ ትላታል። እና እንዴት ክብርሽ መወሰዱን አለመወሰዱን እንዴት አወቀ? እሱ ሲጀመር ክብሬን መውሰድ ራሱ ያኒ ከኔ ጋር መተኛት ራሱ አይፈልግም። ልክ እንደገባ ምን አለ? እኔ አንቺን ወድጄሽ ወይ አፍቅሬሽ ሳይሆን ያገባሁሽ አንቺን ልበቀልሽ ነው፣ አባትሽን ልበቀለው ነው አንቺን ያገባውሽ አላት። ማለት ያኔ እንዴት ነው አባት ያኔ ምንድን ነው አባቱ የሚበቀል? ከዛ ደግሞ እቺ የከተማዋ ላይ ትወጣና ክብሯን ማን እንደወሰደ ማወቅ ትፈልጋላችሁ? አዎ ብሎ ሰፍ ብሎ ይጠብቀዋታል። እሷ ደግሞ ምን ትላቸዋለች? የአንተ ልጅ ክብሯ አልተወሰደም። ይሄ ኒካ ያሰራትም ሰኢድም እስካሁን ከእሷ ጋር አልተኛም። ስለዚህ ይሄንን ነገር ሰኢድ ያደረገው አንተን ለመበቀል ነው፣ ህዝቡ ፊት ለፊት አንተን ለማዋረድ ነው እንዲህ ያደረገው። እንዴት? ምን አድርጌው ነው? ምን አድርጌው ነው እኔን የሚያዋርደኝ? ልጄን ሰጥቼው እንዴት እንዲህ ያደርጋል ብሎ አሁን ሰኢድ ጋር ይሄዳሉ። ምንድን ነው ምን አድርጌ ነው ከኔ የምትበቀለኝ ብሎ ይጠይቁታል። እኔ ለአባቴ ነው አንተን መበቀል የፈለግኩ ይላል። አባቱ እንዴት ነው አሁን ታሪኩ ወደኋላ ስንመለስ እንዴት መሰላችሁ? የሰኢድ አባት የሳራን እናት ይወዳት ነበር። የሳራ አባት የሳራን አባት ከማግባቱ በፊት፣ ውስብስብ እንዳይሆንባችሁ። ከዛ በኋላ የሳራ አባት የሳራን አባት ኒካህ ካሰረ በኋላ እኔ እወዳታለሁ ብሎ መናገር ጀመረ። ያኒ የወንድሙ ሚስት እወዳለሁ ማለት ጀመረ። ከዛ በኋላ ወንድሞቹ እንዳለ ተሰብስቦ ደበደቡት። ምክንያቱም የሰኢድ አባት የሳራን አባት ሊያገባት ይፈልግ ነበር። ከዛ በኋላ ሰኢድ ሳራን ማግባት በሚፈልግበት ሰዓት ሄዶ ለእናቱ ይነግራል። ለእናቱ ሲነግር አንተ ሴት አጥተህ ነው እንዴ እቺ አባት ሲወዳት የነበራትን ልጅ ሚስት የምታገባው ብላ ታጨመላልቀዋለች። ምን አደረጉት አባቴን? አባትህን እኮ እንዲህ እሱን የሳራን እናት ስለሚወዳት እንዲህ ህዝብ ፊት ለፊት እንዴት አንተ ወንድምህ የሚወዳትን ሊያገባትን የተዘጋጀ ሴት ልጅ ወዳለሁ ብለህ ታወራለህ ብሎ ደበደቡት። ከደበደቡት በኋላ ህዝብ ፊት ለፊት አዋረዱት። አባት እስካሁን ይኸው ቀና ብሎ ሰውን ማየት ራሱ አይችልም ያኔ ብላ ትነግረዋለች ማለት ነው። እንዲህ የሰኢድ እናት ያኔ ገባችሁ። ከዛ በኋላ እንደዛን ያደረጉት አባቴን፣ እሺ እኔ ደግሞ እበቀላቸዋለሁ ብሎ ይወስናል። ይሄ ሰኢድ በማ በኩል እሱን የሚበቀለው? በሳራ በኩል። ሳራን አግብቶ አባቴን እንዳዋረዱት እኔም እነሱን አዋርዳቸዋለሁ ብሎ ወሰነ። ይሄ ነው። አዎ እሺ ብሎ አሁን ደግሞ የሰኢድ አባት ጋር ይደውላሉ። የሰኢድ አባት ጋር ሲደውሉ ይሄው ልጅ እንዲህ ያደረገን ብሎ ሲነግሩት አንተ የተረገምክ ልጅ እኔ ተበቀልልኝ ብያለሁ እ እንዴት እንዲህ ታደርጋለህ ብሎ በቃ ይረግሙትና ይሄዳል። ከተረገመ በኋላ ይሄድና አሁን የሳራ አባት ግራ ይገባዋል። ወይኔ ልጄን በራሴ እጅ ገድያት ነበር፣ እንዴት ቢያንስ እሷ እስክትናገር እንኳን ብጠብቃት ቾክዬ በእጄ ላይ ሞታ ነበር ብሎ ይጸጸታል። ሄዶ ሳራ ጋር ይሄድና ልጄ እባክሽን ይቅርታ አድርጊልኝ ይለምናታል አባቱ። እሷ ደግሞ ያኔ ምንም ማድረግ አልቻለችም። እናንተ እኮ አልሰማችሁኝም እንጂ እኔ ልነግራችሁ ነበር። እንዳወራ እንኳን ፋታ አልሰጣችሁኝም እኔን ከመደብደብ ውጪ። ከዛ በኋላ ሰዎቹን ይሰበስቡና እቺ ሳራ ልጅ ተበድላለች፣ ስለዚህ ደግሞ ልትካስ ይገባል። ይሄ ልጅ ደግሞ ፈትቻታለሁ ብሏል። ያኔ ክብር ያሌላትን ሴት ልጅ ነው የዳራችሁልኝ፣ በሶስት ፈትቻታለሁ ስላለ ተፈታለች፣ ባል የላትም። ስለዚህ ደግሞ ልንክሳት ይገባል ብሎ ከሰው ጋር መመካከር ይጀምራሉ። ከማን ጋር? ከወንድሙ ጋር ይመካከራል። የሳራ አባት ከማ አባት ጋር? ከአብዱራህማን አባት ጋር መመካከር ይጀምራል። የአብዱራህማን ታሪክ አሁን ተመልሷል። አብዱራህማን ጋር በሚመካከርበት ሰዓት እና አሁን በቃ ያኔ እቺ ልጅ ዛሬ ጫጉሏ ነው፣ የጫጉሏ ምሽት ነው። የግድ ልታገባ ይገባል። ከዚህ ትዳር ያኔ እንደ አይብ ነው ክብሯ እንደ እንትን ያኔ የበለጠ እንትን ብሎ ስለሚያስቡ የግድ አሁን ማግባት አለባት ብሎ ይወስናሉ። ከዛ በኋላ ማን ማን ያገባታል ታዲያ ብሎ ሲጠበቅ የአብዱራህማን አባት እንዴ የኔ ልጅ አለ አንዴ አለ፣ የኔ ልጅ አለ አንዴ። አብዱራህማን ሰርግ ላይ መጥቷል። ግን በቃ መታገስ ስላልቻለ እሱም በጣም የወዳትን ሴት ልጅ ሌላ ሰው ሊያገባት እያየ መቆጣጠር ስላልቻለ መኪናውን ወስዶ ራቅ ያለ ቦታ ይሄዳል። ከከተማ ወጥቶ ማለት ነው። በቃ እያዘነ በቃ ያ ረብ ያ ረብ እያለ ማለት ነው። አብዱራህማን ጋር ይደውልና አባቱ አብዱራህማን ና ይለዋል። አሁኑኑ ና ይለዋል። አብዱራህማን ምንድነው ምንድነው? ና ስትመጣ ነው የምንነግርህ ይለዋል። ይሄ ሁሉ ነገር ሲከሰት አልሰማም። ይመጣና እንደዚህ እንደዚህ አይነት ነገር ተከስቷል። ስለዚህ የግድ እኛ ደግሞ እቺ ልጅ ልትካስ ይገባታል።
አንተን ልንድር እፈልጋለን፣ እቺ ልጅ ታገባታለህ ብሎ ይጠይቁታል። ታገባታለህ ልና አዎ አገባታለሁ አለ። ከዛ በኋላ እሺ በቃ ችግር የለውም ሄደን እሷን እንጠይቃታለን። በቃ አባቷ የሳራ አባት ይለምናታል። እባክሽን ይቅርታ አድርጊልኝ። ከለመናት በኋላ ይቅርታ ካደረገለችላት በኋላ እኛ አሁን ሰርግሽ እንዲህ መቋረጥ የለበትም፣ አንቺም ሳታገቢ አትቀመጪም፣ እንድርሻለን እንድርሻለን ብሎ ይወስኑና አብዱራህማን አንቺን ሊያገባሽ ይፈልጋል፣ ታገቢዋለሽ ይላል። እሷ እንትን ካለች በኋላ መጨረሻ ላይ እሺ አለች። በቃ አለ አይደለ ያለ ትዳር መቀመጥ ስላልፈለገች ይሆናል በቃ አላህ ፈቅዶ እሺ አለች። ከዛ በኋላ ኒካ ይታሰራል። በትንሽዬ መሀር አብዱራህማን ሳይለፋ ሳይተጋ ሁሉን ነገር አዘጋጅተውለት፣ ቤት አዘጋጅተውለት፣ ያኒ ገንዘብ ኒካው የኒካ ሰርጉ ያኒ ጭቅጭቅ ሳይበዛ እንደዛ ወስዷት ወደ ቤት ይገባል። አብዱራህማን ተገረመ። እንዴት እንዲህ ሊሆን ቻለ? እኔ የምወዳትን ልጅ በቃ እኔ ሳደርገው የነበረው ዱዓ ነው። እንደዛ አላህን በቃ ወጥሬ ዱዓ ሳደርገው የነበረው ዱዓ ተሳካልኝ ብሎ በራሱ ውስጥ ያወራል። ከዛ በኋላ ሳራን ካገባትና ወደ ቤት ከገባ በኋላ ምን እንደ ሁሉንም ታሪክ ነገራት። መጀመሪያ ሲጀመር ይሄ ሰኢድ አንቺን ከመግባቱ በፊት እኔ ለእናቴ ነግሬ እናትሽ ጋር ልኬያት አንተ ስራ የለም ቤት የለም ምንም የለም ብሎኝ እኮ ነው አንቺን የከለከሉኝ እንጂ እኔ ሲጀመር እንደ አንቺ የወደድኳትም ሴት ልጅ የለም። በቃ አለ አይደለ እኔ በቃ እንዴት እንደምሆን ግራ ገብቶኝ ነው በፊት ራሱ ዝም ያልኩት። አንቺን የማግባት ፍላጎት ከመጀመሪያ ከሁሉም በፊት እኔ ነበረኝ ብሎ ይነግራታል። እሷም በጣም ትወደዋለች። ከዛ በኋላ ደስ የሚል ትዳር፣ ደስ የሚል ህይወት፣ ደስ የሚል ነገር እየሰሙ እየኖሩ እስካሁን ድረስ በሰላም እየኖሩ ነው። እናንተም ዱዓችሁ ላይ ወጥሩ። ያኔ ሁሉ የሆነ ነገር ከልብ ከተመኘው ይላል የሆነ ሰውዬ ምድር ላይ አንድን ነገር ከልብ ከተመኘው እዚህ ምድር ላይ ያሉት ፍጥረታቶች እንዳለ አንተን ከሱ ጋር ለማገናኘት ይሞክራሉ ይባላል። ዞራ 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 እሱ ጋር ትመጣለች። ይሄን ይመስላል የዛሬው የዱዓ ታሪካችን፣ የፍቅር ታሪካችን። እስካሁን ድረስ ስለተከታተላችሁን ከልብ አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።